በስደት ላይ የምትኖሩ ውድ እህቶች በተለይ ማለት ነው እና ወላሂ የሚያስጠላብንንና የሚያምርብንን ነገር ለይተን ማወቅ ይገባል። እንዲሁም ደግሞ ዋጋ የሚያስከፍለንን ነገር እንግዲህ ተመልከቱ። ይችል ላይ በቪዲዮ የምትመለከቷት ላይ ወላሂ እንዳጋጣሚ ናገኘኋትና አሁን ምን ይባላል? አሁን እንደው የምንሰራውን ነገር ነገ የሚያሳፍረንን ነገር ለምንድን ነው ለይተን የማናውቀውና ብዙ እህቶች አሉ የሚሰቃዩ በእንደዚህ አይነት ነገር እንኳን እንደዚህ ስናደርግ አይተውና እንዲሁም አይቻሉም በምግብ በጣም ይሰቃያሉ። እችል እንግዲህ ተመልከቱ እንዴት አድርጋ እንደምትበላው ማለት ነውና ሱብሃንአላህ በጣም ያሳፍራል። ማለት ወደ ሚዲያ የምናወጣውን ነገር አንዳንድ ጊዜ ሚዲያ ከተጠቀሙበት በጣም አስፈላጊ የስንቱ ህይወቶችን የሚታደግ ነው። እንዲሁም ደግሞ ለመጥፎ ነገርና ለሚያስጠላ ነገር ካደረግንበት ዘላለማችንን የምንጸጸትበት ነገር ይመጣብናል ማለት ነውና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። እንዲሁ እስኪ እናንተ የሚራሳችሁን ሀሳብ አስተያየት አስቀምጡ ማለት ነውና ብዙዎቻችን እንግዲህ አረብ ሀገር ላይ ስንመጣ በቃ ሀብታሙም ድሃውም ጤነኛውም ማንኛውም ሰው እኩል የምንሆንበት ነው። በቃ ቀዩም ጥቁሩም እኩል የምንሆንበት ነው ስደት ላይ አልሐምዱሊላህ። ነገር ግን ይህ እኩል የምንሆንበት ስልክ እንይዛል በብዙ ነገሮች አይደለ? ግን ይህን ስልክ የምንይዘው ለመጥፎ ነገር ከሆነ ብዙዎች ሲጎዱበት ያላችሁ በስልክ ምክንያት፣ ለመልካም ነገር ከተጠቀምንበትም ደግሞ በዛው ልክ ማለት ነው። እና ሚዲያም እንግዲህ ያው ስልክ ስንይዝ ሚዲያ ላይ መግባታችን ስለማይቀር በቲክቶክም ይሁን በማንኛውም ሚዲያ ላይ ማለት ነው። አንደኛ የሰው መሸቀያ መሆናችንን ማሰብ አለብን። እና አሁን ይቺ ላይ አይታችኋታል እንግዲህ እንትን ሀብ ምንድን ነው የሚባለው ይሄ አነብዛ ኤነብ ነው እንግዲህ አስቡ ትልቅ እየሆኑ ማለት ነው። አንድ እንትን ፈዋካ ላይ ለውን የምናደርገው አለ አይደል? አይታችሁታል እንግዲህ ፎቶ ላይ በቪዲዮ ላይ በምስሉ ማለት ነው። እና ያንንም ያህል ነገር ይዛ እንግዲህ ሚዲያ ላይ እየበላች ቲክቶክ ላይ ነው የለቀቀችው። እንግዲህ ስንት የኛ አሰሪዎች አሉ ይህን የሚመለከቱ የኛ ጓደኛ ስልካችንን save ያደረጉ ሰዎች ይመለከቱና የምንሰራውን ነገር ይችል ምናልባት ክፉ ሴትዮ ከሆነ ሴትዮ ጠብቁ ይዛት ልትወጣ ትችላለች። እና አሁን ይህ ምን ይባላል? ሱብሃንአላህ እውነት እንዲህ አድርጋችሁ ብሉ ብሎ የሚሰጠን ሰው አለ ስታስቡ? አንዲት ፍሬ ራሱ ስናነሳ በጣም ይደብራቸዋል። ሲጀምር እኛ የምንበላው ነገር ምን የለመዳችኋቸው ቢሆኑ እንዲህ በተለይ እንደዚህ እያደረግን እየበላን እንዴት ነው የሚያስጠላው! እንኳን ለእነሱ ለእኔ ያስጠላኝ ወላሂ። እንዲሁ ለእናንተ አሁን ምን ትላላችሁ? እንደዚህ እያደረገ እየበላ ካሜራ ቀረጸ በሚዲያ ላይ ለቀለኝ። እንግዲህ ይሄ ነገር እየተዘዋወረ ደግሞ መጥፎ የሚለቀቁ ቪዲዮዎች viral ይወጣሉ። Viral ወጡ ማለት ደግሞ ለሁሉም ሰው ይደርሳል ማለት ነውና ለምንድን ነው የሚያስጠላን ነገር ይዘን የምንወጣው? ማለት በእኛ ሰበብ ሌሎችን ለምን እናስጎዳለን? እነሱ ጅል ሊሆነው ይችላሉ። ነገር ግን ወላሂ በጣም ይደብራል። እና ብዙ እህቶች አሉ አንገታቸውን ደፍተው የሚኖሩና እንዲሁም ደግሞ መሰራታቸውን እንኳን በስርዓት የማይመገቡ ምግብ በምግብ በማጣት ተሰቃይተው ከስራ የሚወጡ በሽተኛ የሚሆኑ ስንት ሰዎች አሉ። እነሱን ስናይ ደግሞ እዚህ ጋር የሚያደርጉትን ነገር የማያውቁ ደግሞ ብዙ ሰዎች እንትን ያላችሁና እውነት በጣም ያሳፍራል። እንኳን እናንተ እየቀረጻችሁ የምትልኩት እና አሁን እንግዲህ የሆነች ላይ አይታችኋል። ምስሉ ላይ እንግዲህ thumbnail ላይ ያስቀምጭላችኋል። እሷ ልጅ አሁን ሴትየዋ ሁልጊዜም በገባይ በወጣ ቁጥር ትቀርጻታለች። ስገባም ስትወጣም ለእሷ እንትን መበያ። አሁን ደግሞ አንድ ቪዲዮ እንደዚህ viral ስለወጣላት አሁን ላይ ለራሷ መሸቀያና መጠቀሚያ እያንዳንዱን ነገር ምግብ ስትበላ፣ ምግብ ስትሰራ፣ ስታጸዳ፣ ስትገባ፣ ስትወጣ በጣም ነው የምቀርጻት። እና እህቶች እንደዚህ አይነት ነገር ላይ ተው በሏቸው። ወላሂ ነው የምላቸው። እነሱ እስኪ የሆነ ነገር ላይ ከነሱ ሰዎች ጋር ወይም ደግሞ ከነሱ ጀማ ጋር ፎቶ እንኳ ራሱ አጋጣሚ አንስተዋቸው የእነሱ የሆነ ቅንጣን ነገር ካለ ወደ እናንተ ስልክ አያስተላልፉም። እንደው እኛ እንኳ ለመር ነው ብለን ማለት ነውና ስለዚህ እኛን ምን ያክል ከካሜራ ጀርባ እንደሚደበቁ ሁላ ግን እኛ መሸቀያ ሲያደርጉና እናንተ ብልጥ ከሆናችሁ እንደዚህ አይነት ነገር ያዋጣል፣ ጥሩ ነው። አሳድጉ ቻናላችሁን በራሳችሁ ነገር። ሚዲያ እንደዚህ የማንም መሸቀያ ከመሆን ራሳችሁ ከፍታችሁ ከካሜራ ጀርባ ሆናችሁም አሳምራችሁም ራሳችሁን ያን እንደዚህ ሰው የሚያስጠላብን ነገር ሳይሆን በስርዓት መስራት ካለባችሁ ቻናላችሁን ከፍታችሁ አሳድጉ። ወይም ደግሞ ቲክቶካችሁም ሊሆን ይችላል። ስርዓት ባለው ነገር ብታሳድጉና ብትጠቀሙ የተመረጠ ነው። የማንም መሸቀያ መሆናችሁ ካልቀረ ማለት ነውና ስገቡ ስወጡ ሲቀርጿችሁ የእነሱ እንትን መሸቀያ አትሆኑ። ተው በሏቸው። እንዴ የእነሱ መሸቀያ ልትሆኑ ቪዲዮ ሊያነሷችሁ እኮ አይደለም የመጣችሁት። ሰርተን ልንቀየር ነው። ይሄ ነገር ደግሞ ምንም ችግር የለውም። ስታነሳችሁ በቃ እኔ አልፈልግም እናንተ ምክንያቱም ሚዲያ ወጥታችሁ እየሰራችሁ አይደለም። ሚዲያ ወጥታችሁ ካልሰራችሁ ደግሞ የማንም መሸቀያ ትሆናላችሁ። እና ይህን ነገር ተው በሉ። ይህን ተው ስላላችሁ ደግሞ እነሱ ጋር የምትጣሉበት ወይም ደግሞ ስራችሁ የሚበላሽበት ምክንያት የለውም። ይህ ክብራችን ነው። ገባችሁ? እነሱ የሚጠሉት ሌላ ነገር እነሱ ጋር ስትሳፈጡ ምናምን ነገር ወይ ደግሞ የእነሱ ነቃ የሆነ ነገር ስታነሱ ያለ ፈቃድ የእነሱን ነገር ስትነኩ ነው እና እንዲህም ደግሞ እንዲያሳየኋችሁ ከቪዲዮ መግቢያ ፊት ለፊት እንደዚህ አይነት የምታደርጉ ሰዎች ወላሂ ሰውን ለማሳቅ ብላችሁ የምታደርጉት ነገር የርዚቃችሁ መቆረጫ ወይም ደግሞ የራሳችሁን እስከ ማጥፋት እንዳትደርሱ። በዚህ የተነሳ ብዙዎችም እንጀራቸው እየተዘጋ ነውና እነሱ ካዩት ይህን ነገር እመኑኝ፣ ይህ ቪዲዮ ማለት ነው ነገ ጧት ይወጣና ለሌሎችም ችግር ውስጥ የሚሆንበት አጋጣሚ ሊደርስ ይችላልና ስለዚህ እናንተም ተበላሽታችሁ ሰዎችንም አልፈው የሚሰሩ ሰዎችን አታሰድቡ። ሰራተኞች እንደዚህ ናቸው እየተባልና ወይም ደግሞ ብዙዎቻችን አሁን እኔ ሰዎች ቤት አይውሉም። እያንዳንዱን ነገር ራሴ ነኝ ምግብም ጽዳትም ሁሉን ነገር የምሰራውና ሰዎቹ አይውሉም። እኔ አዘጋጅቼ ነው ሲመጡ እንግዲህ የሚበሉት። ስለዚህ እኛ እንደዚህ ታምነን የምንሰራውንም አይነት ሰዎች እንግዲህ አስቡ፣ የሚመጣ አስቤዛኛ አለቀ ደቀቀ በማለት እናስባለን። ወላሂ ነው የምላችሁ በእነሱ ቤት እኔ አሁን የሆነ ነገር ሲያለቀ ትንሽዬ መስሎ ከታየኝ ካላመጡ ጠልቤያቸው በቃ የራሴን ትቼ የምጠብቅበታል እስከሚስተካከል። በዛ አጋጣሚ ተጨንቀን ተጠበን የምንሰራ እህቶች አለን እንጂ እነሱ ወጡ ብለን እንትን ማንል። እናንተ ደግሞ እንደዚህ አሁን የተገዛፋው ምናልባት ያን ብቻ ተገዝቶ ሊሆን ይችላል። እሷ አውጥታ እንግዲህ እስከ መጨረሻው አይታችኋታል። እየበላኝ ነው እንግዲህ እንደዚህ እያለ መብላቱ አይደለም በስርዓት ልሽ። በዛ ላይ ሰው መሳቂያ ሰው መቶ ዛሬ ሊስቅላችሁ ይችላል። ነገር ግን ወላሂ በህይወታችን ጠባሳ ነገር ባንጠል ጥሩ ነው። ይቺ ልጅ ነገ ጧት አግብታ የትዳር አጋር ይዛ ልጅ ትወልዳለች። ልጆቹ ያዩታል ይሄን ነገር ነገ ጧት ራሷ ስታዩ ያሳፍራታል። እና ነገ ጧት የሚያሳፍረንን የሚያሸማቅቀንን ነገር ባንሰራ እየተመረጠ ነው። በዚህ ላይ ደግሞ እናንተ ብቻ ሳትሆኑ ሰዎችንም አታሸማቁ። የሆነ ቆሻሻ ነገር ሲያዩ አንድ ሴት ሰርታ ካየ ሁሉንም ኢትዮጵያ ነው የምንሰደበው። አንድ መጥፎ ነገር ሲያዩ ሁላችንም ነን እና በእናንተ ምክንያት ሌላው ምስኪኑን በቃ ሰርቶ መብላት የሚፈልገውን ሰው አታሸማቁ፣ እርዚቃችንን አትቁረጡ ማለት ነው። እና እንደዚህ አይነት ሰዎች እባካችሁ ተጠንቀቁ። ሌላ ስንት የሚያስቅ ነገር አለ። አሰሩም እንዴ እንደዚህ የተጃጃላችሁ ሚዲያ ላይ የሚወጡት እውነት ያሳፍራል። እና እንዴት እንደሆነ እኔ እንጃ አላውቅም። ወላሂ ለምን እንደሆነ ምንም አልገባኝም። እና ምንስ ያስተምራል ብላችሁ አንድ ነገር እኮ ሚዲያ ሲወጣ ለሰው ላይ አንደኛ ትምህርት ይሰጣል፣ ወይም ደግሞ ይጠቅማል፣ ወይም ደግሞ ሰዎችን ለእነሱ ጋር ሲደርስ ለእነሱ አስተማሪ ወይም ደግሞ ካሉበት ነገር መልካም ነገር ነው፣ ወይም እኛ የምንናገረው ነገር ለእነሱ ትምህርት ይሰጣቸዋል፣ ያጽናናቸዋል የምንለውን ነገር ካልሆነ እንዲሁ እየተጃጃልና እንደዚህ ያን ያክል እንደነገርኳቸው ጅል ናችሁ ብላችሁ እንዳታስቧቸው። እነዚህ ሰዎች እንግዲህ አረብ ሀገር ላይ ወጥተው ያው እየሰሩ እየኖሩ ነው። እንግዲህ እንደምታያቸው ከእናት አባት ወጥተው ስደትን እንደኛው እንትን ብለው መጥተው እየሰሩ እየኖሩ ነው ማለት ነው። እና ያን ያክል እንደዚህ እንደሚጃጃሉት እዛም ውስጥ ከሆኑ ሰዎቹ እንደሚያስቀምጧቸው አውቃለሁ። ነገር ግን አውቀው ለመፈመሻ ወይ ደግሞ ለሆነ ነገር አስበውት ሊሆን ይችላል። ግን ደግሞ እናንተ በዚህ እንፈምሳል ስትሉ አንደኛ እንደነገርኳቸው ሰዎቻችሁ ካዩት ከባድ ነው። በተለይ እናንተ በዚህ ደግሞ እንዲሁም ደግሞ የእነሱን ኩሽና፣ የእነሱን አልጋ፣ የእነሱን እቃ፣ የእነሱን ምግብ እየቀረጻችሁ የምትለቁ አይነት ሰዎች ጥንቃቄ አድርጉ። እነሱ በጣም ከባዶች ናቸው። ባላሰባችሁ መልኩ ነው አንስተው አሳፍረው የሚለቋችሁ። ገና መታችሁ የመጣችሁበትን ብር ላልከፍሉ ትችላላችሁ። እዲያ ላይ ልትሆኑ ትችላላችሁ። ወንድማችሁ በባህር መጥቶ ብቻ ችግር ውስጥ ብዙ ሰው ላይ ራሱ ብድር ያለባችሁ ሰው ልትሆኑ ትችሉና በእንደዚህ አይነት ምክንያት ደግሞ እናንተን ወደ ሀገራቸው ከወሰዷቸው እዳ ያለባችሁ እንደገና ያን ብር አልተከፈለም መታችሁ ሰርታችሁ ትቀይሩ የነበራችሁ ሰዎች አለማችሁ ይበላሻል እና ለራሳችሁም ሆነ ለተመልካችም ይሁን ለሀገራችሁም ዜጋ ይሁን በቃ ለክብራችሁ፣ ለወደፊት ለልጃችሁ፣ ለባለቤታችሁ እንደዚህ አይነት ነገሮች ጠባሳና የሚያስጠሉ ነገሮችን ባትሰሩ ጥሩ ነው። እንዳልኳችሁ ይቺ ልጅ አሁን እንዲህ የተጃጃ ላይ ነገ ጧት የሚያገባባል አስቡ። እንዲህ እያየ እንዴት ነው እሱ ይፈራል እንጂ እንኳን የነገር ያረሰም አይችልሽም በሚለው ነገር ማለት ነው። እና ለማንኛውም ያስጠላብንን ለይተን ብናውቅ ጥሩ ነው እላችኋለሁ። ሚዲያን ስንወጣ ቢያንስ ራሳችንን ጠብቀን፣ እንዲሁም ደግሞ ወንድ ጋርም እየተጀናጀኑ ራሳቸውን አሳልፈው እንትን ብለው በስተመጨረሻ እንግዲህ የሰሩበትንም ብር ሕሊናቸውንም ህይወታቸውንም የሚያጡም ሰዎች አሉና ስልካችንንም ሆነ ሚዲያን ለጥሩ ነገር ካልተጠቀምንበት የህይወታችን መጥፊያ ሁሉ ይሆናል እና ስልክን ሚዲያን ለጥሩ ነገር እንጠቀምበት እላለሁ። ስህተት ካለብኝ አርሙኝ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነበርኩ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Like sub እያረጋችሁ ለሌላም ይጠቅማል ካላችሁ share አድርጉት።